السلام على رسول الله صلى الله عليه وعلى آله وصحبه أجمعين. قال المؤلف رحمه الله فيه مسائل. ሙአሊፉ ምን ይላሉ? በዚህ ውስጥ ነጥቦች አሉ በተማርነው ትምህርት ውስጥ። في باب ምን ነበር የተማርነው? ባብ ምን ነበር? الدعاء إلى شهادة أن لا إله إلا الله። በዚህ ውስጥ ብዙ ነገሮችን አይተናል እና የተማርናቸውን ትምህርቶች ነጥቦች አድርገው የተወሰኑትን ያስታውሱናል። አልኡላ የመጀመሪያይቱ ነጥብ አነ ዳዕወተ ኢለላሂ ወደ አላህ መጣራት ጠሪቁ መን ኢተበዐ ረሱለላሂ ሰለላሁ ዐለይሂ ወሰለም ረሱልን ዐለይሂ ሰላቱ ወሰላም የተከተለ ሰው መንገድ ነው፣ ጎዳና ነው ይላል። ምን ማድረግ? አነ ዳዕወተ ኢለላህ ወደ አላህ መጣራት ምንድን ነው? ጠሪቁ መን ኢተበዐ ረሱለላሂ ሰለላሁ ዐለይሂ ወሰለም። ከየት ነው የምናገኘው ይሄንን? ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲራ ከሚለው ነው የምናገኘው ማለት ነው። ይህ ምን ያሳያል? ዳዕዋ ረሱልን ዓለይሂ ሰላቱ ወሰላም የተከተሉ ሰዎች መንገድ ነው። ዳዕዋ እንግዲህ ትናንትና ባለፈው ዝርዝር መሰረት ማለት ነው። ትክክለኛ የተውሂድ የእስልምና ጥሪ። ይህን ከየት ነው የምናገኘው? ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲረትን አና ወመን ኢተበዐኒ። ስለዚህ ረሱልን ዓለይሂ ሰላቱ ወሰላም የተከተለ ሰው በረሱሉ ዓለይሂ ሰላቱ ወሰላም መንገድ ላይ ሆኖ ምን ያደርጋል? ዳዕዋ ያደርጋል፣ ጥሪ ያደርጋል። ከዚህ የበለጠ ምን ቢሉም ጥሩ ነበር? አዳዕወቱ ኢለላህ ጠሪቁ ሩሱል ወአትባዑሁም። ወደ አላህ መንገድ መጣራት የሩሱሎቹና እነሱን የሚከተሉ ሰዎች መንገድ ነው ቢባል የበለጠ እንደውም ጉዳዩን ያጎላዋል። ለምን አያው ላይ ያለው መልእክተኛው ዓለይሂ ሰላቱ ወሰላም የእሳቸው መንገድ እንደሆነና እንዲሁም እሳቸውን የሚከተሉ ሰዎች መንገድ እንደሆነ ነው። አሁን እሳቸው የተናገሩበትን ነገር አይታችኋል። አነ ዳዕወተ ኢለላሂ ጠሪቁ መን ኢተበዐ ረሱለላህ ነው የሚለው። ነቢዩን ዓለይሂ ሰላቱ ወሰላም የተከተለ ሰው ነው የሚለው። የተከተለ ብቻ ሳይሆን አንቢያዎቹና የአንቢያዎቹ ተከታዮች በአጠቃላይ ቢባል የበለጠ ያጎላዋል ጉዳዩ ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም የሚሆን ተከታዮቻቸው ቢባል እያል ነው። እሺ ማንኛውም ያሉትን በትክክል መያዝ። አሳኒየቱ ሁለተኛዋ ነጥብ አተንቢሁ ዐለል ኢኽላስ፣ ኢኽላስ ላይ ማንቃት ይላል። ምኑ ጋር ነው ስለ ኢኽላስ ማሳሰብ እያለህ ነው? ወይም ደግሞ አተንቢሁ ማሳሰብ በምን ላይ? ዐለል ኢኽላስ። ምኑ ጋር ነው ዐለል ኢኽላስ የሚያሳስበን? ምኑ ጋር ነው? አድዑ ኢለላህ። አንድ ሰው ዳዕዋ ሲያደርግ ወደ ራሱ እንዳይጣራ ነው። ወሊሃዛ ቃል ለዚህ ነው ምን ያሉ ሼህ ሊአነ ከሲራን ሚነ ናሲ ብዙ ሰዎች ለው ደዓ ኢለል ሐቂ ወደ ሐቅ እንኳ ቢጣሩ ፈሁወ የድዑ ኢላ ነፍሲሂ ወዴት ነው የሚጣራው? ወደ ራሱ ነው የሚጣራው። የሆነ በቃ ቦታ ለማግኘት ምናምን አረ እንዴት ያለ ጀግና ነው ምናምን እንዲባል አይነት ነገር ያደርጋል። ፈለዚ የድዑ ኢለላህ ወለዚ ላ ዩሪዱ ኢላ አን የቁመ ዲኑላህ የአላህ ዲን እንዲቆም ብቻ የሚጥር ሰው ነው ምን ሊሆን የሚችለው? ወደ አላህ በትክክል ተጣርቷል፣ በአላህ መንገድ ላይ በረሱሉ ሰለላሁ ዐለይሂ ወሰለም መንገድ ላይ ነው ማለት የሚቻለው። አሳሊሰቱ ሶስተኛው ነጥብ እዚህ ላይ ሼክ ኢብኑ ዑሰይሚን የተናገሩትን ከዚህ በፊት ማሳልፍላችኋለሁ ባለፈው ንግግሬ። ወለዚ የድዑ ኢላ ነፍሲሂ ይላል እዚህ ቦታ ሲሸር والذي يدعو إلى نفسه هو الذي يريد أن يكون قوله هو المقبول حقا كان أم باطلا። ወደ ራሱ የሚጣራ ሰው ምንድን ነው የሚፈልገው? ሐቅም የሚናገር ባጢልም የሚናገር እኔም ብቻ ስሙኝ ነው፣ እኔም ብቻ ተከተሉ። ይሄ ትክክል አይደለም። ይሄ ወደ ራሱ መጣራት ነው የያዘው። ይሄ ትልቅ ጥፋት ነው፣ ሽርክ ነው እንደዚህ ያለው ነገር። ለምን ወደ አላህ መጣራት ግዴታ ነው። ከኢኽላስ ጋር የተጋጨ ነገር አደጋ ነው። አሳሊሳ ሶስተኛዋ ነጥብ አነ አልበሲረተ ሚን አልፈራኢድ፣ በሲራ ከፈራኢድ መሆኑን እንገነዘባለን። በሲራ ማለት እውቀት ማለት ነው። ልክ ለልብ ለአይን በሰርን ወይም ማየት እንደሚያስፈልግ ለልብ ደግሞ ምን ያስፈልጋል? ሆና እውቀት ያስፈልጋል፣ በሲራ ያስፈልጋል።
በሲራ ካለ ሰው የአይኑ እንኳ ቢጨልም በብርሃን ጎዳና ላይ ሆኖ መሄድ ይችላል ብለን አሳልፈናል። نعم أن البصيرة من الفرائض وتؤخذ من قوله تعالى أدعو إلى الله على بصيرة. كيف لم يوصلوا ይሄ بصيرة ግዴታ መሆኑ أدعو إلى الله على بصيرة. بصيرة ግዴታ ነው የሚለው እንዴት አገኘ? ዳዕዋ ሳደርግ በበሲራ ላይ ሆኜ ነው ዳዕዋ የማደርገው የሚል ነው ቁርአኑ ላይ ያለው እንጂ በሲራ ግዴታ ነው አይልም። በሲራ ግዴታ ነው የሚለውን ከየት አመጣ ሲባል አንድ ሰው ዳዕዋ ማድረግ አለበት። ዳዕዋ ለማድረግ ደግሞ የግድ ምን ሸርጧል አላህ? አድዑ ኢለላሂ ዐላ በሲረቲን። ስለዚህ ላቡደ ሊዳዕየቲ ሚን አልዕልም ቢማ የድዑ ኢለይህ። አንድ ሰው ጥሪ ያደርጋለሁ የሚል ሰው ምን ማድረግ አለበት ማለት ነው? ጥሪ በሚያደርገው ጉዳይ ላይ በእውቀት ላይ መሆን አለበት። ወዳዕወቱ ፈሪዳ ፈየኩኑ ልዕልሙ ቢዛሊከ ፈሪዳ። አስተሳሰሩ እዛ ጋር ነው። ጥሪ ማድረግ ግዴታ ነው። ዳዕዋ ማድረግ ግዴታ ነው። ሁሉም በአንዴ ተነስቶ መድረክ ምናምን ላይ ወጥቶ ምናምን ማለት አይደለም። እንደየደረጃው ዳዕዋ ማድረግ ግዴታ ነው። ለቤተሰቡ ሊሆን ይችላል፣ ለልጆቹ ሊሆን ይችላል፣ ለወንድሞቹ ሊሆን ይችላል፣ ለጓደኞቹ ሊሆን ይችላል። ባገኛቸው አጋጣሚዎች ላይ ለሰዎች ዳዕዋ ማድረግ ይኖርበታል። ዳዕዋ ማድረግ ግን ግዴታ ነው ሲባል ዳዕዋ ያለ እውቀት ይሳካል? ቁርአኑ ምን እያለ ነው? አድዑ ኢለላሂ ዐላ በሲረቲን። ኢዘን ዒልም ግዴታ መሆኑን ከምን አወቅን ማለት ነው? ዳዕዋ ግዴታ ነው ከሚለው ዳዕዋ ግዴታ ከሆነ ዳዕዋን በተመለከተ ደግሞ አላህ ምን እያለ ነው? አድዑ ኢለላሂ ዐላ በሲራ፣ በእውቀት ላይ ሆኜ ነው የሚለው። ስለዚህ ግድ ነው። አራቢዓ ዳዕዋ ሲባል ጥሪ ማድረግ ትክክለኛውን የነቢያትን ዓለይሂ ሰላቱ ወሰላም የነቢያችንን ዓለይሂ ሰላቱ ወሰላም እና የአስሓቦችን መንገድ በተከተለ ማለት ነው እንጂ የራሳቸውን ጀማዓተ ዳዕዋ ወተብሊግ ብለው የሰየሙ ሰዎች ትላንት አልፏል። አራቢዓ አራተኛ ሚን ደላኢል ሑስን ተውሒድ ከተውሒድ ማማር ጠቋሚዎች ውስጥ ደሊል ማለት ጠቋሚ ማለት ነው። ደላኢል ማስረጃዎች፣ ጠቋሚዎች ከተውሒድ ማማር ሑስን ጠቋሚዎች ውስጥ ከውኑሁ ተንዚህን ሊላሂ ዐኒል መሰበህ አላህን ከመሳደብ ማጥራት መሆኑ ነው ይላል። ከውኑሁ መሆኑ ነው ተውሒድ ተንዚህን ሊላህ አላህን ማጥራት ከምን ዐኒል መሰበህ ከስድብ አላህን ከስድብ ማጥራት ነው። እንዴት? ቅድም ያነሳነው የቁርአን አያ መጨረሻ ሲጨርስ ምን ብሎ ነው የሚጨርስ? ወሱብሓነላሂ ወማ አና ሚነል ሙሽሪኪን። ለምንድን ነው ሱብሓነላህ ለአላህ ጥራት ይገባው እኔ ከሙሽሪኮች አይደለሁም በል ተብለው ረሱሉ ሰለላሁ ዐለይሂ ወሰለም እንዲሉ ቁል ሀዚሂ ሰቢል ብሎ ጀመረው። ለምንድን ነው እንደዚህ የሆነው? ሽርክ አላህን መሳደብ፣ ሽርክ መስራት አላህን መሳደብ፣ የሽርክ ኢዕቲቃድ መያዝ አላህን መሳደብ። ስለዚህ ነው አላህን ተባረከ ወተዓላ ከዚህ ማጥራት ስለሚገባል ስድብ ስለሆነ ለአላህ ማይሆን ነገር ስለሆነ ለዛ ነው ምን ያለው ሱብሓነላህ ያለው ለአላህ ጥራት ተገባው ያለው ለዚህ ነው። ጥራት ተገባው ተብሎ ቁርአን ላይ ብዙ ቦታ ላይ የተነሱትን ቦታዎች ስናያቸው ስድብ የሚመስሉ ነገሮች ናቸው። ለምሳሌ ሱብሓነህ እያለ የሚያነሳባቸው ቦታዎች ለአላህ ወቃሉ ተኸዘ ረሕማኑ ወለዳ ለአላህ አላህ ልጅ አለው ብለው አሉ፣ አላህ ሷሒባ አለው ብለው አሉ የመሳሰለ እነዚህ ናቸው ሱብሓነህ እየተባለ ያለው። ናም ስድቡ ምንድን ነው? ሽርክ ስድብ ነው አለ ለአላህ። አላህን ተባረከ ወተዓላ አላህን የሚያክል ጌታ በሁሉ ነገር አላህ አምሳያ የለውም። ለሱ ቢጤ መስጠትና የሱ ሐቅ የሆነውን ዒባዳ ከአላህ ውጪ ላለ አካል ማድረግ የአላህን ባህሪያት አሉት እያሉ ለሌላ አካል ማጎናጸፍ አላህን ተባረከ ወተዓላ ማሳነስ፣ አላህን ማሳነስ። ለዛ ነው ምን የሚባል አባባል አለ፣ አንድን ነገር ካመሳሰልከው ከማይመጠነው ነገር ጋር ካመሳሰልከው እንዳዋረድከው ለማሳየት ከማይመስል ለምሳሌ አንድ ከውጪ በጣም ብዙ አመት ተምሯል የሚባል ሰው መጣ። ከዛ በኋላ ምን አልክ አንተ የስምንተኛ ክፍል ተማሪ ነህና እየተንገዳገደም ቢሆን አስረዳኝ፣ በጣም ጎበዝ ነው አልክ። እሱ በጣም ብዙ አመት ተምሯል ተብሎ ነው። ምንድነው ሰው የሚገነዘበው? የእሱን እውቀት ነው የሚገነዘበው ወይስ ከአንተ ጋር ነው? እንግዲህ በደንብ እንትን እያልን በደንብ እየተንገዳገድንም ቢሆን አስረድቶኛል፣ አስጠንቶኛል፣ ጎበዝ ነው አልክ። ስንት አመት 10 ምናምን አመት ውጭ ሀገር ተምሯል ተብሎ ተጋኖ የመጣውን ሰው ምን አረከው ማለት ነው? አሞገስከው ወይስ አፈር ድሜ ነው የቀላቀልከው ሰውዬው? እንደዚህ ነው። ከማይመጥነው አካል ጋር አንድን አካል ማመሳሰል ምን ማድረግ ነው? መሳደብ ነው። እሺ ይሄ እንደዚህ ምሳሌ መጣሁት ቀረብ እንዲልላችሁ ነው። በሰይፍ ምሳሌ ሰጥቶ ሻዕሩ የሚገጥመው ألم ترى أن السيف ينقص قدره إذا قيل إن السيف أمضى من العصا። ይህ ሰይፍ ከዱላ በላይ ነው የሚቆርጠው ከተባለ ይላል፣ ከዱላ በላይ ነው የሚቆርጠው ተብሎ ቢባል ሰይፉ ምን ሆኗል? ቀድሩ የመጨረሻ ወርዷል። ሰይፍ መመሳሰል ያለበት በጣም ይሄ እንደ ጨረር ነው በውስጥህም ቢገባው ወይ እንደዚህ ብለህ ነው እንጂ ልታጋነው የምትችለው፣ በጣም ቆራጭ ነው ስለት አለው ብለህ ልትል ነው እንጂ የምትችለው እንደ ዱላ ነው የሚቆርጠው ብለህ ካል አበቃ። ልክ እንደዚሁ ለአራህማን ንድ መያዝ፣ ለአላህ ቢጤ ማድረግ፣ አላህን ተባረከ ወተዓላ ምን ማድረግ ነው? የመጨረሻ መሳደብ ነው። አንድን አካል ከማይመጠነው ጋር ስታወዳድረው ቀደም እንዳለው በምሳሌዎቻችን ማዋረድ እንደሆነ ማለት ነው። ናም አልኻሚሳ አምስተኛው ነጥብ አነ ሚን ቁብሕ ሽርክ ከሽርክ አጸያፊነት ውስጥ ነው አለ። ከውኑሁ መሰበተ ሊላህ ለአላህ ተባረከ ወተዓላ ስድብ መሆኑ። ሽርክ ምንድን ነው ብለናል? ስድብ ነው ብለናል። ስድብ የሆነው በምን አይነት መልክ ነው? ቅድም እንዳልነው ማመሳሰል ከመሆኑ ጋር አላህን ተባረከ ወተዓላ በጣም ደካማ ከሆኑ ፍጥረታት ጋር ወማ አና ሚነል ሙሽሪኪን የሚለው ይገልጻል። ወሱብሓነላህ የሚለው ይገልጻል። السادسة ስድስተኛው ወሂየ ሚን አሀሚሃ ይህ ስድስተኛው ነጥብ በጣም አሳሳቢ ከሚባሉ ነው። ኢብዓዱ ልሙስሊሚ ዐኒል ሙሽሪኪን ሙስሊምን ከማን ማራቅ ይላል? ከሙሽሪኮች ማራቅ። ወማ አና ሚነል ሙሽሪኪን እኔ ከሙሽሪኮች አይደለሁም። በተቃራኒ የእኛ ሀገሮቹ ደግሞ ምን ይላል? እኔ እና አንድ ካፊር የሚለየኝ ነገር የለም፣ የምንለያየው በሴት ስናነሳ ብቻ ነው። እኔ በሙስሊሞቹ ጋር አነሳለሁ፣ እሱ በካፎቹ ጋር ያነሳል። ያ ነው ልዩነታችን እንጂ ሌላ ልዩነት የለንም ይላል። እና ይህ ትልቅ አደጋ ነው። አየህ ሚን አሀሚሃ ብሎታል። አሳሳቢ ከሚባለው ኢብዓዱ ሙስሊም ሙስሊምን ማራቅ ከማ አኒል ሙስሊሚን አኒል ሙሽሪኪን ከሙሽሪኮች ሊአላ የሲረ ሚንሁም ከነሱ እንዳይሆን ወለው ለም ዩሽሪክ ይላል። ሽርክ ባይሰራም እንኳ ሰውየው ምን መሆን የለበትም? ከሙሽሪኮች ጋር መዋል የለበትም። ከሙሽሪኮች ጋር ማጨብጨብ የለበትም። መራቅ አለበት። ወማ አና ሚነል ሙሽሪኪን ማለት ለስቱ ሚንሁም ወላ ሁም ሚኒ፣ እኔ ከነሱ አይደለሁም እነሱም ደግሞ ከኔ አይደሉም ነው። ናም ወለው ለም ዩሽሪክ ብሏል። السابعة ሰባተኛው ነጥብ ከውኑ ተውሂድ አወሉ ዋጅብ ተውሂድ መሆኑን እንረዳለን ይላል። የመጀመሪያ ግዴታ መሆኑን የምንረዳው ከምንድን ነው? ፈልየኩን አወለ ማ ተድዑሁም ኢለይህ ሸሃደቱ አን ላ ኢላሃ ኢለላህ። መጀመሪያ የምጠራቸው ነገር ምን ይሁን ይላል? ሸሃዳ አን ላ ኢላሃ ኢለላህ ይሁን።
وفي رواية أن يوحدوا الله። ስለዚህ የመጀመሪያ ጥሪ የመጀመሪያ ግዴታ ምንድን ነው ማለት ነው? መጀመሪያ የምንጠራቸው ወደ ተውሂድ ምን ስለሆነ ነው? የመጀመሪያ የሰዎቹ ግዴታ ተውሂድ ስለሆነ ለዛ ነው አወል ዋጅብ መሆኑ ብሎ ያመጣላቸው። ናም። الثامنة ስምንተኛው ነጥብ أن يبدأ به በሱ መጀመሩ ነው። قبل كل شيء ከሁሉ ነገር በፊት أن يبدأ به قبل كل شيء ከሁሉ ነገር በፊት በሱ መጀመሩ ይላል። በማ በተውሂድ ከየት
أنه
الثامنة አንድ ኑስኻ ላይ أنه يبدأ به እንደዛ አለ። أنه يبدأ به قبل كل شيء حتى الصلاة ሰላት እንኳ ሳይቀር ከሁሉ ነገር በፊት በሱ ይጀመርበታል። በማን ማለት ነው? በተውሂድ። ከምንድን ነው የምትረዳው? ሙዓዝን ሲልኩት ረሱሉ ዓለይሂ ሰላቱ ወሰላም ምን ብለውታል? መጀመሪያ ፈልየኩን አወሉ ወይም አወላ ማ ተድዑሁም ኢለይሂ ሸሃደቱ ወይም ሸሃደተ አን ላ ኢላሃ ኢለላህ። በሁለቱም ቀርተናል። መጀመሪያ አወሉ ቃል፣ የሁለተኛው ሸሃደት፣ የመጀመሪያውን ደግሞ አወለ ቃል፣ ሁለተኛው ሸሃደቱ ብለን እንቀራለን። ادعوهم إلى الإسلام وأخبرهم بما يجب عليهم من حق الله تعالى فيه ወደ እስልምና ጥራቸው ይላል። እንዲሁም ደግሞ በእስልምና ውስጥ ፊህ ማለት በእስልምና ውስጥ ማለት ነው። ትናንትናም እንትን ካላለ ፊህ ማለት በሱ ውስጥ በእስልምና ውስጥ ያሉትን የአላህን ሐቆችም ንገራቸው። የአላህ ሐቅ ምንድን ነው? ከዚህ በፊት ያሳለፋችሁት أن يعبدوه ولا يشركوا به شيئا። ይሄን አይደል? ዒባዳ ውስጥ ምን ይገባል? ሶላት፣ ጾም፣ ዘካ፣ እነዚህ ሁሉ ምንድን ናቸው? ሐቁላህ ናቸው፣ የአላህ ሐቅ ናቸው። التاسعة ዘጠነኛዋ ነጥብ أن معنى أن يوحدوا الله أن يوحدوا الله ማለት ማዕናው معنى شهادة أن لا إله إلا الله لا إله إلا الله የመመስከር ትርጉም ነው ይላል። أن يوحدوا الله ማለት ትርጉሙ ምንድን ነው? لا إله إلا الله መመስከር ትርጉም ነው። لا إله إلا الله የመመስከር ትርጉሙ ተውሂድን መያዝ ነው። አላህን በብቸኝነት ማምለክ፣ ከአላህ ውጪ የሚመለኩ ነገሮችን መራቅ ነው፣ መጠንቀቅ ነው። አልዓሽራ አስረኛዋ ነጥብ أن الإنسان قد يكون من أهل الكتاب አንድ ሰው ከአህል الكتاب ሊሆን ይችላል አለ። وهو لا يعرفها ተውሂድን ሳያውቅ وهو لا يعرفها ተውሂድን ሳያውቅ ወይም لا إله إلا الله ሳያውቅ ምንድነው የተባለው? መጀመሪያ ስትሄድ ወደ ምን ጥራቸው አሉት መልእክተኛው ዓለይሂ ሰላቱ ወሰላም። አህሉል ኪታብ መሆናቸው እየታወቀ አህሉል ኪታብ إنك تأتي قوما من أهل الكتاب አንተ አህሉል ኪታብ የሆኑ ሰዎችን ትመጣቸዋለህ አሉት ለሙዓዝ የመን ሲልኩት እና فليكن أول ما تدعوهم إليه شهادة أن لا إله إلا الله መጀመሪያ የምትጠራቸው ነገር ወዴት ይሆን አሉት? ወደ ሻሃዳ ይሁን። እንግዲህ አህለል ኪታብ አንድ ሰው ላኢላሃ ኢለላህን ሳያውቅ አላህን በብቸኝነት አላህ ብቻ ነው በብቸኝነት የሚመለከው ብሎ ይህንን ጽንሰ ሐሳብ ሳያውቅ አህለል ኪታብ ሊባል ይችላል ማለት ነው። ምን ስላለ አባቶቼ አያቶቼ ምናምን ብሎ በክርስትና ውስጥ ካለ አህለል ኪታብ እንለዋለን። አው ወይም ደግሞ ያዕሪፉሃ ይህንን ሸሃዳ እያወቀ ላኢላሃ ኢለላህን እያወቀ ወላ ያዕመሉ ቢሃ ሳይሰራበት ምን ልንለው እንችላለን? አህሉ ኪታብ እንለዋለን። አንዳንድ ሰው እዚህም ላይ እንትን አለው አህሉ ኪታብ የሚባሉት የሰለሙት ናቸው ምናምን ይላል። እንደዛ አህሉ ኪታብ ማለት ይህ ሙሸወሽ መጽሐፍ ይዞ የሚሄድ ነው። ከዒሳ ወይም ደግሞ ከሙሳ አግኝተነዋል የእሱ ዲን ነው ብለው እንደዚሁ አሁን ላይ እየተደናበሩ ያሉትም እንላቸዋለን አህል ኪታብ እንላቸዋለን። ምን ስለሆነ እነሱ ያንን ነው የምንከተለው ብለው ስለሚሉ፣ የሚከተሉት እሱም ባይሆንም ስለሚሉ አህል ኪታብ ይባላል። ነዓም፣ አላህም ተባረከ ወተዓላ አህል ኪታብ ብሎ ሰይሟቸዋል። እንዲሁም ረሱሉም ዓለይሂ ሰላቱ ወሰላም አህል ኪታብ ብለዋቸዋል። ስለዚህ እኛም ሀገር ያሉት ቢሆን አህሉ ኪታብ ናቸው። አህሉ ኪታብ ናቸው። እኛ ሀገር ያሉትማ ካልሆኑ ማን ይሆናል? ናም፣ ምን አለ? አነ ልኢንሳን አንድ ሰው ቀድ የኩኑ ሚን አህል ኪታብ ወሁወ ላ ያዕሪፉሃ፣ ላኢላሃ ኢለላህን ሳያውቃት አህሉል ኪታብ ሊሆን ይችላል። ወይም ደግሞ ላኢላሃ ኢለላህን ያውቃታል፣ ምን ሳያደርግባት ወላ ያዕመል ቢሃ ሳይሰራባት ምን ይሆናል ነው አህሉል ኪታብ ሊሆን ይችላል። الهادية عشرة 11ኛው ነጥብ التنبيه ማሳሰብ ነው። على التعليم بالتدريج، على التعليم በማስተማር ላይ፣ بالتدريج ደረጃ በደረጃ፣ ተድሪጅ ደረጃ በደረጃ። ادعوهم إلى أن يوحدوا الله فإنهم أطاعوك لذلك فأعلمهم أن الله افترض عليهم እያለ ይቀጥላል። ስለዚህ ምን ይፈልጋል ማለት ነው? ይሄ የእስልምና ዳዕዋ ተድሪጅ ይፈልጋል። ተድሪጁ ደግሞ እኛ የምናስቀምጠው አይደለም፣ ሸሪዓ ያስቀምጠዋል። ምን ይቀደም? ከሁሉ በፊት ምን ይቀደም? ተውሂድ፣ ሸሃዳ ያ ይቀደም። አሁን አንዳንድ ሰው ተው ህዝቡን ይበጠብጥብሃል፣ ስለ ተውሂድ አታንሰው፣ ዝም ብለህ በቃ ለምን መበጥበጥ ቀርቶ ሌላ ነገር አይመጣም። ምኑን ሳታስቀድመው ላኢላሃ ኢለላህ ሳታስቀድመው ሻሃዳውን ሳታስቀድመው እነዚህ ሰዎች ከመካከላቸው እየተመነጠረ ወደ ቀብር የሚሄድ ሰው አለ። ትላንት ከትላንት ወዲያ የሞተ ሰው እንዳለው ነገ ከነገ ወዲያ የሚሞት ሰው አለ። ስለ ተውሂድ ሳታስገነዝበው ቢሞት ማን ነው ተጠያቂ? ስለዚህ እንደዚህ የሚባል ነገር የለም። መጀመሪያ የሚቀደመው ምንድነው? ተውሂድ። ባይሆን ተውሂዱ ይቀደም ሲባል ግን ተውሂዱን የምናቀርብበት መንገድ ምናልባት የአቀራረብ ችግር ካለ ሰዎች እንዲወስዱት አድርገን፣ ሰዎች እንዲገባቸው አድርገን፣ የማይገባቸውን አይነት ጥምልምል መስመር ይህን ከሆነ እንዲገባቸው አድርገን ሳህል በሆነ መንገድ መሄድ አስፈላጊ ነው። እንዲሁም ሰዎች እንዳይቀበሉ የሚያደርግ ጸባይ አምጥተን ከሆነ፣ ቀላቅለንበት ከሆነ የራሳችን ጸባይ ምን ማድረግ ግድ ነው? የእኛን ጸባይ ማስወጣትና በጣም በአማረ መልኩ ተውሂዱን ለማድረስ ጥረት ማድረግ አስፈላጊ ነው። ግን አንዳንድ ሰዎች ይሄን አይደለም የሚሉት። በጥሩ መልክ ሰዎች ተውሂድን እንዲይዙ ይደረግ አይደለም ጥያቄያቸው። ጥያቄያቸው ምንድነው? ተውሂዱ ይቅር ነው የሚሉት። አቀራረብህ አንተ እንደውም ጥሩ ነው ማሻአላህ አብራርተህላቸዋል። ግን እንደዚህ የምታብራራበት ምን አድርገው ተውና የተውሂዱን ርዕስ ሌላ ጉዳይ አድርገው። ይሄ ከሆነ ሌላ ዓላማ ነው ያለው ማለት ነው ይሄ ሰው እንጂ የእስልምና ዓላማ ከሆነ መጀመሪያ ምንድነው? ተውሂድ ነው ከሁሉ በላይ። ናም፣ በተውሂድ ቀልድ የለም። 12ኛው ጉዳይ ምንድነው? አሳኒየተ ዐሽራ 12ኛው ምን ይላል? አልቢዳአቱ ቢልአሀም ፈልአሀም፣ አሳሳቢ እና አሳሳቢ በሆነው ነገር መጀመር። ቡዳአ መጀመር ቢልአሀም ፈልአሀም አሳሳቢ በጣም አሳሳቢ በሆኑት አሳሳቢና በጣም አሳሳቢ።
እንግዲህ መጀመሪያ አሳሳቢው ከሁሉም በላይ ምንድን ነው? ተውሂድ ነው። ከዛስ ሶላት፣ ከዛስ ዘካ። እንደዚህ እያልን ነው እንግዲህ የምንሄደው ማለት ነው። ሌላው الثالثة عشرة 13ኛው ነጥብ መስረፉ ዘካ፣ የዘካ መሰጫዎች ነው የሚለው፣ የሚሰጣቸው ሰዎች፣ ዘካ የሚሰጣቸው ሰዎች መስረፉ ዘካ እንላቸዋለን። የሚሰጣቸው ሰዎች መስረፍ መስሪፉ አለው ረፈ ያስሪፉ መስሪፉ ዘካ፣ የዘካ መስሪፍ እያለ መስሪፍ ማለት የሚሰጣቸው ማለት ነው። ኢነሃ ትኡኸዙ ሚን አልአግኒያ ፈቱረዱ ዐለ አልፉቀራ፣ መስሪፉ ያ ነው እያለ ከሀብታሞች ይወሰዳል፣ ማን ላይ ይመለሳል? ድሆቹ ላይ ይመለሳል። እሺ الرابعة عشرة 14ኛው ነጥብ ከሽፉ الዓሊሚ አዋቂ የሆነ ሰው መግለጥ አሹብሀተ ውዥንብርን عن المتعلم ከተማሪ ምኑ ጋር ነው ሹብሃውን የገለጡለት? አላስተማሩትም። ለሙዓዝ ግራ እንዳይገባው ይህን የዕልሙን አሰጣጥ ሁኔታ መጀመሪያ ይህን ታደርጋለህ፣ ከዛም ይህን ታደርጋለህ። ይሄ ሹብሃን መግለጥ ይባላል። إن الله افترض عليهم صدقة تؤخذ من أغنيائهم فترد على فقرائهم የሚለውም እንደዚሁ አላህ ተባረከ ወተዓላ ግዴታ አድርጎባቸዋል ከሀብታሞቻቸው እንዲወሰድና ከዛ በኋላ መሰጫው ምን እንዲሆን ድሆቹ እንዲሆኑ። نعم الخامسة عشرة 15ኛው ነጥብ النهي عن كرائم الأموال ከከራኢም አልአምዋል መከልከል ይላል። ትላልቅ ከሆኑ ገንዘቦች መከልከል፣ ሰውየው ጋር ምን የሆኑ ማለት ነው ነፊስ የሆኑ ውድ የሆኑ እነዛን በዘካ ሲያወጣ በግዴታ ከመቀበል መከልከል፣ አላህ የሚያስወጅብበትን ብቻ መቀበል። ለአላህ ነው ምን ትነፍጋለህ ተብሎ ሰውየውን ማስገደድ ተገቢ አይደለም። ነው ይህንን ማሳልፈናል። السادسة عشرة 16ኛው اتقاء دعوة المظلوم የተበደለን ሰው ዱዓ መፍራት። ይህ አደጋ ስለሚጥል ማለት ነው በሰውየው ላይ ሄዶ ከሚከስህ ረበል ዓለሚን ጋር ዱዓ ቢያደርግ ይሻላል። ሰውየው ጉድ ይሰራል ከበደልከው ማለት ነው። ካልበደልከው እንኳን ምንም ማለት ነው። አንድ ሰው ምንም ባላጠፋው ሰው ቢረግመው ምንም ችግር የለም። ምንም ባላጠፋው ከሆነ ምንም በማይመለከት ሰዎች ደግሞ እንደዚህ ያለ በተለይ ማብራትም ሲጠፋባቸው እኮ አሁን ማብራትም ሲጠፋባቸው ማን ያጠፋው የታባቱ ዘሩ ይጥፋ ሊል ይችላል አንዱ ቤቱ ቁጭ ብሎ ማለት ነው። መብራት የጠፋው እኮ እዛ ጋር ተበላሽቶ ለመቀጠልና ለእሱ ለማብራት ሊሆን ይችላል። ጤና የሌለው ሰው አለ ዝም ብሎ የሚረገም ማለት ነው። እርግማን የእሱ እጅና እግሩ የሆነ ከአካሉ አንድ ሆኖ ይሄ ትክክል አይደለም። የዚህ አይነቱ ሰው የሚራገመው በራሱ ላይ ነው የሚመለሰው። እርግማን የሚባለው ወደ ሰማይ ይወጣል ይላል አንድ ሐዲስ ላይ። ከዛ ተመልሶ ወደ ሰውየው ይመለሳል። ሐቅ ከሆነ ወደ ሰማይ ወዛው ያልፋል። ይኸው በአላህና በሰው መካከል ምን የለም ይላል እዚህኛው ሐዲስ ላይ ሂጃብ የለም። ትክክል ከሆነ ወደ አላህ ይሄዳል። ሂጃብ የለም በእሷና በአላህ መካከል። ሂጃብ ይደረጋል ትክክል ካልሆነ ተመልሶ ይመጣል። ትክክል የማይሆነው ለትክክለኛ ነገር አንድ ሰው ተንገብግቦም ቢሆን ልብ በሉ፣ ለመስጊድ ተንገበገበ አንድ ሰው ወይ ለሆነ ነገር መሰራት አለበት ብሎ አሰበ። ሰው መበደል አይቻልም። አንዱን ጠበቀና የሆነ ብር ነበረው፣ በቃ ለመስጊድ አስገብቼዋለሁ ሂድ አለ። ኧረ እባክህ ብሬን ስጠኝ፣ ለመስጊድ እንደዚህ ካላረግናቸው አትሰጡም ብሎ ይዞ መጣ። ይቻላል አይቻልም? እያከ ከራኢም አምዋል አይቻልም። ሰውየው በፍቃዱ ነው ማድረግ ያለበት። ሰደቃም ከሆነ ምንም በፍቃዱ ነው መስጠት ያለበት። ይሄ መዝሉም ነው ሰውየው።
ወተቂ ዳዕወተል መዝሉም ያሉት እኮ ነብዩ ሰለላሁ ዐለይሂ ወሰለም ይህንን ይመለከታል። አይቻልም። السابعة عشرة 17ኛው አልኢኽባሩ መንገር ነው ቢአነሃ ላ ቱሕጀቡ እሷ እንደማትተሐጀብ። ማናት? አትገደብም፣ ሒጃብ አይደረግባትም፣ ክልከላ አይደረግባትም እያለ ማናት? ዱዓ። የትኛዋ ዱዓ? የመዝሉም ዱዓ። ናም። ከዚህ እንግዲህ መጠንቀቅ ያስፈልጋል። الثامنة عشرة 18ኛው ነጥብ ሚን አዲለት ተውሒድ ከተውሒድ ደሊሎች ውስጥ ከተውሒድ ማስረጃዎች ውስጥ ማጀራ የተከሰተው ነገር ነው። على سيد الأولين على سيد المرسلين የሙርሰሎቹ አለቃ የሆኑት የሙርሰሎቹ ሰይድ ማለት ሙሐመድ ዓለይሂ ሰላቱ ወሰላም እሳቸው ላይ የተከሰተው ነገር ነው አለ። ወሳዳቲል አውሊያ አልአውሊያ ሳዳት ናቸው ብለናል። እነዚህ ወሳዳቲል አውሊያ ይላል። ወሳዳት አልአውሊያ ሳዳት አልአውሊያ ላይም የተከሰተው ነገር ነው ይላል። ሳዳት አልአውሊያ من إضافة الموصوف إلى الصفة ነው። ስለዚህ ምንድነው ማዕናው የሚሆነው? ወሳዳቲ የሚለው ወላውሊያ ሳዳት ማለት ነው። ትላልቅ የሆኑ የአላህ ወዳጆች፣ አለቃ የሆኑ የአላህ ወዳጆች እነማን ናቸው? ሰሐቦቹ ለማለት ፈልገን ነው። ሰሐቦቹ ትላልቅ የሆኑ የአላህ ወዳጆች አይደሉ? አላ ሰይድል ሙርሰሊን ሙሐመድና ወሳዳቲል አውሊያ ትላልቅ የሆኑ የአላህ ወዳጆች ላይ የተከሰተው ነገር ነው። ሚነል መሸቀቲ ከችግር፣ መሸቃ ማለት ችግር፣ ወልጁዕ ከረሃብና ወልወባኢ ከወባ። ምንድን ነው እዚህ ጋር ሊገልጽልን የፈለገው? እዚህ ጋር ሊገልጽልን የፈለገው ፊ አህድ ነቢይ ሰለላሁ ዐለይሂ ወሰለም ትልቅ ረሃብ ተከስቶ ነበር በኸይበር ጊዜ እና ሰሃቦቹ የሚበሉትን አጥተው የዛን ቀን ብዙ የሚበላ በጣም ተቸግረው አህያ አርደዋል። ወላ አህያ ይሄ ቤት አህያው የለም እሱን አርደው ድስቶች ምናምን ተቁመው ትላልቅ ለሰራዊቱ የሚበቃ ማለት ነው። እንደዛ ተቁመው እየፈሉ እያለ ረሱሉ ሰለላሁ ዐለይሂ ወሰለም ይሄ የአህያ ስጋ ሐራም ነው፣ ይሄ የአህያ ስጋ ሐራም ተደርጓል ብለው አስተጋቡ። በዚህም የተነሳ ተደፍቶ እና ኸይበር ላይ በጣም ብዙ ጁዕ ነበረ። ወባ የሚለው ደግሞ ፊ አህዲ አልይ ነው የተከሰተው ወባ። መሸቃ የሚለው ዛሂር ነው። ሰሃቦቹ በመሸቃ ውስጥ ነው፣ በችግር ውስጥ ነው ለዛ የደረሰው። ምንድነው አሁን ታዲያ ሚን አዲለት ተውሂድ ብሎ ይሄንን ጠቀሰው ሲባል أن الصبر والتحمل في مثل هذه الأمور يدل على الإخلاص። በዚህ ውስጥ ማለት የሰውየው ምን ያሳያል? ኢኽላስ ያሳያል። አንተ ሙስሊሞች በሚሰደቡበት ጊዜ እንደ እንትን እየተሰበሰበ ሰው በሚታጎርበት ጊዜ ዳዕዋ ማድረግና ለችግር ሁሉ ሰውየው ተጋፍጦ ከፊት ለፊት መሆንና ልክ በቃ ሁሉም ሑርያ ሲያገኝ ነፃነት ሲያገኝ መስጂድ እየተከፈለው ሰው መምጣት የለም እዚህ ሀገር ያው ወደፊት እየተከፈለው መምጣት በሚጀምርበት ጊዜ መምጣትና መስገድ እና ዳዕዋ ማድረግ አይለያይም፣ ይለያያል። ያኛው የችግር ጊዜ ነው፣ አንተ መስዋዕትነት የምትከፍልበት ነው። ይሄ ደግሞ እየተከፈለ ነው። ስለዚህ ይለያያል። እሱ ይለያያል። ያውን ያሳያል የሰውየውን ሰብር አለል በላእ ካለ የሰውየውን ኢኽላስ ያሳያል። የሰውየውን ኢኽላስ ያሳያል።
ያ ነው ሚን አዲለት ተውሂድ፣ ከተውሂድ ማስረጃዎች ውስጥ ተውሂድ እንዳለ ከሚያስረዱ ማስረጃዎች ማለት ነው እዚህ የተፈለገው። ሚን አዲለት ተውሂድ ማ ጀራ የተከሰተው ነገር ነው። ዐላ ሰይድ ልሙርሰሊን አለ በሙሐመድ ላይ ዓለይሂ ሰላቱ ወሰላም። ሰይድ ልሙርሰሊን እሳቸው ናቸው፣ የሙርሰሎች አይነታ አለቃ። ወሳዳት ልአውሊያ ሳዳት ልአውሊያ የሆኑ ሰሃቦች ላይ ናም። እሺ፣ 19 19ኛው ነጥብ ለኡዕጢየነ ራየተ ባንዲራን ወላሂ እሰጣለሁ ብለው ማለታቸው ዓለሙን ምልክት ነው። ሚን አዕላሚ ንቡወቲ ከነብይነት ምልክቶች ውስጥ ዒልሙን አለ
إلى آخره
ኢላ ኺላል ኢላ አኺሪሂ ማለት ነው እስከ መጨረሻ። ምኑ ነው ኢላ አኺሪሂ ያለው? እንኮ ኢላፍ ማለት ኢላ አኺሪሂ ማለት ነው በአጭር ቃል እያለ።
بدا الرجل يحب الله.
قوله لأعطين الراية إلى آخره علم من أعلام النبوة። إلى آخره ማለት እስከ መጨረሻው ማለት ነው። ኢላህ ማለት ኢላ አኺሪሂ ማለት እንደዚህ የተጻፈ መጻራ ቃል ነው። ታዲያ ለውጠነ ራያ ብለው እስከ መጨረሻ የተናገሩት ረሱል ሰለላሁ ዐለይሂ ወሰለም ዓለሙን ምልክት ነው ሚን አዕላም ንቡዋ ከነብይነት ምልክታቸው ውስጥ ምን ብለው ነበር? እዚህ ሐዲስ ላይ ለኡዕጢየነ ራየተ ረጁለን ዩሒቡ ላህ ወረሱለሁ ወዩሒቡሁ ላሁ ወረሱሉሁ፣ አላህና መልእክተኛውን የሚወድ የሚወዱት ለሆነ ሰው ምን አደርጋለሁ ብለው ነበር? ራያን እሰጣለሁ። ከዛ በኋላ ሰጡት። አላህ ይከፍታል ኸይበርን ብለው ነበር፣ ከፈተ። ይሄ ሁሉ ምንድን ነው? የነብይነት ምልክታቸው ሙዕጂዛ ነው። ዓለይሂ ሰላቱ ወሰላም ያላቸው ሙዕጂዛ እንግዲህ በጣም ብዙ ነው። ስለ ሙዕጂዛቸው ብቻ የተጻፉ ኪታቦች አሉ፣ ብዙ ስለሆኑ ማለት ነው ሙዕጂዛቸው። አልዕሽሩነ 20ኛው ነጥብ ተፍሉሁ ፊ ዐይነይህ በዐይኖቹ ውስጥ መትፋታቸው ነው። ይህም ዓለሙ ሚን አዕላሚሃ አይዳ። አይዳ ማለት በድጋሚ አይضን ይላል ሲቆም አይዳ በተንዊን አይቆምም። መፍቱሕ ከሆነ በአሊፉ ላይ ነው የሚቆመው። አይዳ በድጋሜ ይሄም ምንድነው? ከነብይነት ምልክታቸው ነው። አይን አንተ ሰው ላይ ብተፋ ታጠፋለህ እንጂ የሰው አይን ታድናለህ። ፈበረአ የአላህ መልክተኛ ዓለይሂ ሰላቱ ወሰላም የተፉበት ዳነ እኮ ከአን ለም የኩን ቢሂ ወጃዕ ምንም ህመም እንደሌለው ነገር ማለት ነው። አልሓዲየቱ ወልዕሽሩን አልመሰለቱ الحادية والعشرون 21ኛዋ ነጥብ ፈዲለቱ ዓሊይ ብን አቢ ጣሊብ የዓሊይ ብን አቢ ጣሊብ ደረጃ ያ ዛሂር ነው። ምን ተብሎ ተወስፏል? ምን ተብሎ ተወስፏል? ረጁሉን ዩሒቡ ላህ ወረሱለሁ ወዩሒቡሁ ላሁ ወረሱሉሁ በሐዲስ ውስጥ አላህና መልክተኛውን የሚወድ የሚወዱት ነው። መውደዱ ነው ከባድ መወደዱ ነው። እኛም እንወዳለን እያልን አይደለ እንዴ? መውደዱ ነው መውደዱ ሳይሆን መወደዱ ነው ቁም ነገሩ። እሱ ደግሞ መወደዱ የሚመጣው ደግሞ ኬት ነው? አንተ መውደድህ እርግጠኛ ሲሆን ነው። እኛ ያው እንወዳለን እንልና ግማሾቻችን ቢድዓ ያምረናል፣ በቢድዓ እንከስራለን። ግማሾቻችን ማዕሲያ ያምረናል፣ በማዕሲያ እንከስራለን። እንደዛ ነው። እነዚህ ግን ሪጃሉን ሰደቁ ማ አሃዱላህ ዐለይህ ለአላህ የገቡትን ቃል ኪዳን የፈጸሙ ሰዎች ናቸው። ና አሳኒየቱ ወልዕሽሩነ 22ኛው ነጥብ ፈድሉ ሰሓበቲ የሰሓቦቹ ደረጃ ይላል። ፊ ደውኪህም በማውራታቸው ቲልከ ለይላ ያችን ሌሊት እንዲሁም ወሹግሊህም መጠመዳቸው አን ቢሻረት ልፈትሒ ከፈትሑ ቢሻራ ነገ ሀገር ይከፈታል። አንድ ሀገር እኮ የሙስሊም ሀገር ሊሆን ነው። ነገ አንድ ሀገር ፈትሕ ይሆናል። እንደዚህ ፈትሕ ሲባል አንድ ትዝ ያለኝ አንድ ጊዜ የሆነ ተብሊግ ምናምን እንደዚህ መጥቶ ወደዛ ሲያየው እንዳለ የሙስሊም ሀገር ነው፣ የተውሂድ ሀገር ነው ማለት ነው። እና እነዚህ ተብሊጎቹ ደግሞ ትላንትና እንዳልኩት ሽርክያት ይበዛቸዋል። የሀገር እኮ አልተከፈተም፣ ፈትሕ አልተደረገም ማለት እንግዲህ ፈትሕ የሚያደርገው እሱ በምንድን ነው ማለት ነው?
የሽርክ ተቃራኒ ሰው በተውሂድ ፈትሕ ያደርጋል። እሱ ፈትሕ የሆነውን ተውሂድ የገባውን ሀገር ሁሉ ገልቅ እያደረገ ፈትሕ ነው ይላል። ምን انتكاس الفطرة እንግዲህ የሰው ልጅ ፊጥራው ከተቀየረ አደገኛ ነው። አስተሳሰቡ ከተገለበጠ በጣም መጥፎ ነው። ፈضሉ الصحابة في دوكهم تلك الليلة በዛች ሌሊት ማውራታቸው ይህ የሰሃቦቹ ፈضል ነው ይላል። በጣም እየተጨቃጨቁ ነበር። ማን ነው የሚሰጣት ብለው እየተጨቃጨቁ ነበር። ማን ነው እከሌ ነው የሚገባው እከሌ ነው የሚገባው እያሉ ያወሩ ወሹግልህም መጠመዳቸው ይላል። عن بشارة الفتح ከፈትሁ ቢሻራ እንግዲህ ነገ ሀገር ሊከፈት ነው። ከዛ ቢሻራ ግን ምን አደረጋቸው? ይሄ ወሬ ጠመዳቸው። ይሄኛው ማለት ነው። ማን ነው አላህና ረሱልን ይበልጥ የሚወደው ነው እነሱ የሚወዱት ናም በሚል ማለት ነው። الثالثة والعشرون 23ኛው ነጥብ الإيمان بالقدر። እሺ የቅድም እንግዲህ መጥፋት የሚባለው በቁርአን እየቀራ ከተፋ ይቻላል። ሰውየው ቁርአን እየቀራ ከተፋ የቁርአኑ እንግዲህ ቁርአን የቀራበት በመሆኑ የአላህ ቃል ነው፣ ሽፋ ነው ቁርአን። አላህ ተባረከ ወተዓላ እንደነገረ ያ መድኃኒት ይሆናል። ዝም ብሎ ግን ትልቅ ሰው ነው ይትፋለት ይትፋለት የሚባለው ይሄ እዚህ ግባ የማይባል ነገር ነው። ጭራሽ አይኑን እንዳያጠፋው ብያለሁ። ዝም ብሎ ትልቅ ሰው ነው እየተባለ ይትፋለት የሚባለው ማለት ነው። ቁርአን የሚቀራ ሰው ከሆነ ይትፋ ቁርአን እየቀራ። الثالثة والعشرون 23ኛው ነጥብ الإيمان بالقدر በቀደር ማመን لحصولها لمن لم يسعى لها ومنعها عمن سعى። الإيمان بالقدر በቀደር ማመን لحصولها እች ነገር ስለተገኘች لمن لم يسعى لها ላልሮጠላት ሰው ومنعها መከልከሏ ደግሞ عمن سعى ከሮጠላት ከለፋላት። ሰዓ ማለት ሮጠ ተንቀሳቀሰ ማለት። ይሄ ምንድነው? ዓሊ ብን አቢ ጣሊብ የዛ ጊዜ ታመው ቤት ናቸው አይደለም? ከመሆኑም ጋር ግን ረሱሉ ሰለላሁ ዐለይሂ ወሰለም ነገ ኸይበር አንድ ሰው ነው የሚከፍታት፣ አላህና ረሱልም እንደዚህ ብለዋል። አንዳንድ ሰሃቦች ምን እያደረጉ ነበረ? ነብዩ ጋር ጎርደድ ጎርደድ ይላሉ እና አንተ ነህ እንዲባሉ ማለት ነው። እና ዑመር ብን ኸጣብን የመሰለ በጣም ተመላለሻለሁ ማ አሕበብቱ ሊማረተ ኢላ ሒነኢዚን ብለዋል። የዛን ቀን እንጂ ሹመት ፈልጌ አላውቅም። ምን ስለተባለ አላህና ረሱልን ይወዳል፣ አላህና ረሱል ይወዱታል ስለተባለ ማለት ነው። እንደዚህ ዱንያዊ ነገር ፈልገው ሳይሆን ይሄ ኡኽራዊ ነገር ስለተጠቀሰበት ሹመት የዛን ቀን ነው እንጂ ፈልጌ አላውቅም ብለዋል። ግን እሳቸው ቢመላለሱ ማን ነው የተጠራ? ዓሊ ያልነበረው ሰው። ከዚህ ምን እንረዳለን? አልኢማኑ ቢልቀደር በቀደር ማመን لحصولها እቺ ደረጃ ስለተገኘች ሊመን ለም የስዓ ለሃ ምን ላላደረገላት ይላል፣ ላልሮጠላት ወይም ላለፋላት ላልተንቀሳቀሰላት። በነገራችን ላይ ያው እሱ እኮ በስራው እኮ ተንቀሳቅሷል እኮ እዚህ ጋር አሁን እንደዚህ እንደዚህ አላለም እንጂ ስራው አይደል ያሰጠው የሰውየው ደረጃ ዩሂቡ ላህ ወረሱለሁ ተብሏል እኮ። ይሄ እኮ የእሱ ስራ እኮ እና ያው ፊት ለፊት እንደዚህ እንደዚህ ስላለ ስለተመላለስክ አይደለም። ዞሮ ዞሮ አንተ ተፈልገህ ትመጣለህ። አንተ ምን ካለህ ብቃት ካለህ ማለት አላህ ተባረከ ወተዓላ ለዛ ነገር ከወሰነልህ ከዛ ካለህበት ጎሬ ትመጣለህ። ግድ የለም ለሰው ተብሎ ሰው እንዲያውቀው ምናምን ብሎ አንድ ሰው ብዙ መጣር የለበትም። አይወቀው ሰው እስከሚያውቁት እሱ ብዙ ስራ ይስራ እዚህ ታች ሆኖ ማለት ነው። ከዛ በኋላ ያወቁት ለታ ይጠቀሙበታል ካወቁት። نعم 24 24ኛው ነጥብ አልአዳብ ስርዓት ይላል። في قوله ምን ላይ ምን ብለው በማለታቸው ውስጥ ነው። على رسلك على رسلك ማለት በዝግታ ሂድ፣ ቀስ ብለህ ሂድ። ረሱሉ ሰለላሁ ዐለይሂ ወሰለም ምንን አስጠነቀቁት? عدم التسرع ተሰሩዕ ጥሩ አይደለም፣ መፍጠን መቻኮል ጥሩ አይደለምና አትቸኩል አሉት ማለት ነው። ቀስ ብለህ ሂድ ብለው አሉት። እና የሚቸኩል ሰው መጥፎ ስለሆነ ነው።
ችኮላ ሰዎችን ለችግር ያጋልጣል ብዙ ጊዜ። እዛ ነው መልእክተኛው ዓለይሂ ሰላቱ ወሰላም አላ ሪስሊክ ብለው ያሉት። ስትጣደፍ የሆነ ነገር ትረሳለህ፣ ስትረሳ ትመለሳለህ። እንደገና የሄድከውን መስመር ከእንደገና ምን ሊያደርግህ ነው ማለት ነው? ሊመልስህ ነው። ስለዚህ አንድ ሰው ቀስ ማለትን የመሰለ ነገር የለም። ናም ምን አለ? አልኻሚሰቱ ወልዕሽሩን 25ኛው ነጥብ አዳዕወቱ ኢለል ኢስላም ቀብለ አልቂታል፣ ከግድያ በፊት። ግድያ እንደ ከመጋደል እንበለው፣ መጋደል ማለት ነው ቂታል። ከመጋደል በፊት ምን መቀደሙ ይላል? ዳዕዋ ጥሪ። የሙስሊሞች ዓላማ ሰው መግደል አይደለም። ግን እነሱ አንድን ሀገር ተቆጣጥረው ዝም ብለው በሽርክ ላይ ሽርክ እያደረጉ ምናምን ያ ሀገር ሁሉ የእስላም ብርሃን ሳይደርሰው በእነሱ ጨለምተኛ ሀሳብ ምክንያት ከሚቆይ ተገለውም ቢሆን ምን ቢሆን ይሻላል? ብርሃኑ ቢስፋፋ ይሻላል። እምቢ የሚሉ ከሆነ ማለት ነው ሰዎች በሰላም ለእስልምና በር አልከፍትም የሚሉ ከሆነ። ለዛ ነው እስልምና ምን የሚያደርገው ለጂሃድ በሩን ክፍት ያደረገው ማለት ነው። ስለዚህ መጀመሪያ ምን ይቀደማል? ለማንኛውም ዳዕዋ ይቀደማል፣ ጥሪ ይቀደማል ማለት ነው። ጥሪውን ከተቀበሉ ሰይፎች ወደ ተጋባዎቻቸው ተመልሰው እነሱ ራሳቸው ሀገራቸውን እያስተዳደሩ ሙስሊሞቹ ደግሞ የመጡበት ቦታ ተመልሰው ይሄዳሉ። የመጡት ሊነሽሪ الإسلام ነው እንጂ ሊነሽሪ الرؤوس አይደለም። ና السادسة والعشرون 26ኛው ነጥብ أنه እሱ መሽሩዑን ጂሃድ ማለት ነው የተደነገገ ነው። ሊመን ዱዑ ቀብለ ዛሊከ ከዚህ በፊት ለተጠሩና ወቁቲሉ ለተዋጓቸው። أنه መሽሩዑን የሚለው ምኑን ስለምንድን ነው ያወራነው? ዳዕዋ ማለት ነው። የሁዶቹ ኸይበር ላይ የነበሩት ረሱሉ ሰለላሁ ዐለይሂ ወሰለም ዓሊይን ሳይልኩ በፊት ሁሉ ከረሱሉ ጋር ገጥመዋል። የሁዶች ዳዕዋ ተደርጎላቸዋል። ግን ዓሊይ ምን ብለውታል? ሂድና ቀስ ብለህ ሂድና ሐታ ተንዚለ ቢሳሐቲህም የእነሱን ቀዬ እስከምትደርስ ድረስ ሂድ። ከዛ በኋላ ከደረስክ በኋላ ንገራቸው፣ አስተምራቸው ብለውታል። ስለዚህም ከዚህ በፊትም እንኳን ጂሃድ ቢያደርጉ ለማስታወስ ከእንደገና ምን ይደረጋል ማለት ነው? ይደገማል፣ ዳዕዋ ይደረግላቸዋል። አሁንም የሚመለስ ሰው ካለ እንዲመለስ ይመከራል። ያው ሙስሊሞች ስለማይፈሩ ማለት ነው እንደነሱ። ካፊሮች እኮ ኢና ሊላህ በጣም ነው አይደለም የሚፈሩት። ሙስሊሞቹ ደግሞ የአሁኑ ሙስሊም ነው እንጂ ሩሑን በኪሶ ይዞ የሚሄደው። የድሮዎቹ እንደዛ አልነበሩ። የድሮዎቹ በጣም ጠንካራ ናቸው። ሱብሃንአላህ። የአሁኑ ዱንያ ላይ ነው ሱብሃንአላህ ሩሑ የሚወጣው። السابعة والعشرون 27ኛው ነጥብ الدعوة بالحكمة በጥበብ ጥሪ ማድረግ ይላል። لقوله أخبرهم بما يجب ንገራቸው ግዴታ የሚሆንባቸው ነው። أخبرهم بما يجب ዳዕዋ በሕክማ ነው የሚደረገው ማለት ነው። ሁሉ ነገር በቦታው እየተኖረ ነው የሚደረገው። ሕክማ ማለት ወድዑ الأشياء في مواضعها ነው። ነገሮችን ቦታቸው ላይ በትክክል ማስቀመጥ ምን ይባላል? ሕክማ ይባላል። ነገሮችን አለመውለካከፍ ማለት ነው። መውለካከፍ ካለ ሕክማ የለውም ሰውየው። ለምሳሌ ተውሂዱን ትቶ እሱ ሌላ ነገር የሚያወራ ከሆነ ምንም ምላሱ ቢጣፍጥ ሕክማ የለውም። የእሱ ምላስ ማጣፈጥ አይደለም ሕክማ ማለት የአላህን ሸሪዓ ተከትሎ መሄድ ነው ሕክማ። ነገሮችን ቦታቸው ላይ እያኖሩ ልክ ሸርዑ ባዘዘው መልኩ መሄድ ነው ሕክማና ሕክማ ይላል። ትክክል ጥበብ ያስፈልጋል። የራሳችን የምናመጣው ጥበብ አይነት ሳይሆን ሸሪዓ የሚፈልገው አይነት ጥበብ መረጋጋት ሊሆን ይችላል። ሐቅ ሐቁን በትክክል ማስቀመጥ ሊሆን ይችላል። በሐቅ ላይ መጽናት ሊሆን ይችላል። እነዚህ ሁሉ ምንድን ናቸው? ሕክማዎች ናቸው። ናም አሁን እንግዲህ ሕክማው ምንድን ነው? ረሱሉ ሰለላሁ ዐለይሂ ወሰለም አኽቢርሁም ቢማ የጅብ ብለዋል። ግዴታ የሚሆነውን ነገር ንገራቸው።
ስለዚህ ሕክማ ምንድነው? አንድ ቦታ ላይ ስትሄድ ግዴታ የሚሆንባቸውን ነገር አስቀድመህ መንገር ነው ሕክማ እንጂ ሰላት ላይ ስገዱ፣ ዚክር ዘክሩ በየመንገደው እንደዚህ አይደለም። መጀመሪያ የምትነግራቸው መጀመሪያ ከሽርክ ተላቀቁ ነው። ምን ዚክር እያለ በየመንገዱ ሱብሃንአላህ ቢል ምን ዋጋ አለው? አንድ ሙሽሪክ የሆነ ሰው ሽርኩን ሳያቆም ማለት ነው። ስለዚህ የግድ መጀመሪያ ምን ታደርጋቸዋለህ ማለት ነው? አኽቢርሁም ቢማ የጅቡ። ሕክማ ማለት ይሄ ነው። ያኛውን ደግሞ ቀስ በቀስ ትገባበታለህ ማለት ነው። በተድሪጅ ቀደም ምን ብለናል? الدعوة بالتدريج، التعليم بالتدريج ሊሆን ይችላል። ማስተማር ደረጃ ادع إلى سبيل ربك بالحكمة። بالحكمة ማለት ጸጉርህን እየደባበስክ ማለት ነው። አንዳንዱ ሰው እኮ እንደዛ ነው የሚረዳው። ሕክማ ማለት እንደዚህ ሰው ፊት ቆምና ያው ብትሰግዱ ጥሩ ነው፣ ባትሰግዱስ እና እንደዚህ አይደለም። ሕክማ ማለት ጸጉር ማዳበስ ማለት አይደለም። ሐቁን በቦታው በትክክል ማስቀመጥ ነው ሕክማ። 28 28ኛው ነጥብ المعرفة بحق الله في الإسلام። المعرفة ማወቅ ነው። بحق الله የአላህን ተባረከ ወተዓላ ሐቅ في الإسلام ምን ውስጥ ያለውን እስልምና ውስጥ ያለውን የአላህን ሐቅ። ቅድም ምን ብያችኋለሁ? እስልምና ውስጥ ያለው የአላህ ሐቅ ምንድን ነው? ምንድን ነው? يعبدوه ولا يشركوا به شيئا ተብሏል። እዛ ውስጥ ዒባዳ ውስጥ ምን ይካተታል? ሰላቱ፣ ጾሙ፣ ዘካው፣ ምኑ ይሄንን መናገር አለበት። ምንን ከተቀበሉ? ሸሃዳውን ከተቀበሉ ማለት ነው። ናም لما أمره أن يخبرهم بما يجب عليهم من حق الله فيه دل ذلك على معرفته። እንግዲህ ረሱሉ ዓለይሂ ሰላቱ ወሰላም እስልምና ውስጥ ግዴታ የሚሆነውን ከአላህ ሐቅ ንገራቸው ብለው ሲሉ ከዚህ ምን እንገነዘባለን? እስልምና ውስጥ የአላህ ሐቆች አሉ፣ እነዛን ማወቅ ግዴታ ነው ማለት ነው። አልይን የመጀመሪያ ዳዕዋው ምን እንዲሆን ነው ያደረጉትና ረሱሉ ሰለላሁ ዐለይሂ ወሰለም እነዚህን እስልምና ውስጥ ያሉትን የአላህን ሐቆች እንዲያሳውቁ ስለሆነ ማወቁ ግዴታ ነው ማለት ነው። ማዕሪፈቱ ምንድን ነው ያለው? ምንድን ነው ያላችሁ? المعرفة بحق الله في الإسلام። المعرفة ማወቅ ነው። بحق الله في الإسلام የአላህን ሐቅ ምን ውስጥ ያለውን እስልምና ውስጥ። 29 29ኛው ነጥብ ثواب من اهتدى على يديه رجل واحد። አንድ ሰው በእጆቹ ላይ على يديه የተመራለት ሰው ሰዋቡ ተነግሯል። አዎ ከምን ይበልጣል ተባለ? ከሑምረ ነዓም። ሑምር ስንል ሚሙን ስኩን ነው የምናደርገው። ሑሙር ካልነው አህያዎች ነው የሚሆነው። ሑምር ስንል ግን ቀዮች ማለት ነው። የአሕመር ጀምዕ ነው ሑምር ስንል። النعم የሚለው ግመሎች ማለት ነው። ቀያይ ግመሎች ይሆናል። من حمر النعم። حمر النعم ምንድን ናቸው ብለናል? አረቦቹ ዘንድ أنفس الأموال ናቸው። በጣም ውድ የተባሉ ገንዘቦች ናቸው እና ከዛ ይበልጣል። እንግዲህ አሁን ባለው ደግሞ የሆነ በቃ ፒያሳ ላይ ምናምን የሆነ ፎቅ ከሚኖርህ ምን ይሻላል? አንድ ሰው ወደ አላህ ዲን ብትመልስ ይሻላል። ኡሱሉ ሰላሳ ቀርተህ ብታቀራ አንድ ሰው ነው የምትመልሰው? አንድ ሰው ነው የምትመልሰው? ብዙ ሰዎች ነው የሚመልሱት። ስለዚህ ትልቅ ፈድል ነው ማለት ነው። አንድ ሰው አላህ በእጁ የሰጠውን ኒዕማ ማሳነስ የለበትም። ሀብት ማለት እንደዚህ ብዙ ገንዘብ እንደዚህ ተንተርሰ ምናምን ይህንን የቆጠርክ እያነሳ እንደዚህ እንደዚህ ወደዚህ መገልበጥ አይደለም። ሀብት የሚባለው እንደዚህ ትላልቅ ነገሮችን አላህ ተባረከ ወተዓላ የሰጠህን ማሰብ ስትችል ነው። እና ላ ተግተሩ ቢከስረቲ መን ፊ የዲህ ዱንያ፣ በእጁ ዱንያ ያለው ሰው ሲበዛ እንደሱ ለምን አለባበሴ አላማረም፣ እንደሱ ለምን ዘመናዊ ላፕቶፖች፣ ዘመናዊ ስልኮች፣ ዘመናዊ የቤት መኪናዎች አልኖሩኝ አይባልም። አንዳንዱ ሰው አንድ ቦታ ላይ እስካልሄደ ብቻ ነው አንዳንዴ ዲን የሚይዘው።
ለምሳሌ ቀራና ምናምን እንደዚህ ቆይና አንድ አካባቢ ላይ እዛ በሆነች አጋጣሚ የሆነች ስራ ምናምን ብሎ የሆነ ቦታ ሲሄድ ሰረሰሩ ይወልቃል። በቃ አለቀለት ማለት የዲኑ ነገር። ሁለተኛ ወደ መስጊድ የሚባል ነገር የለም። ምንድን ነው ብለህ ስትል ከዙሪያው የሚያያቸው የተወሰኑ ዱንያ ያላቸው ሰዎች ናቸው። ከዛ እሱ እጁ ላይ ያለውን ነገር ያሳንሳል። የአላህን ተባረከ ወተዓላ ዲን ያሳንሳል። ዱንያ አንድ ሰው ከማንም ላለመፈተን በሰዎች እጅ ላለመግባት ጥሮ የሚያልፍባት ጉዳይ ናት እንጂ የምትመለክ ጉዳይ አላት አይደለችም። እንደ አንዳንዶቹ እንደሚያስቡት ማለት ነው። አንዳንዱ ግን ለጊዜው ነው በቃ እንደው አላህ በገንዘብ እስከሚፈትነው ድረስ ይመስላል መስጊድ የሚቆየው ማለት ነው። ለዛ ነው አላህ ይጠብቃቸው። አሁን የእናንተ አይነቱ ትንሽ እንትን ይልና የሆነ ስራ ሲጀምር አበቃ መስጊድ የለ ምን የለ ደርስ የለ ማለት ነው። ይሄ ከሆነ ባይሰጥ ይሻላል፣ እዛው መንገድ ለመንገድ መዞር ይሻላል ከዚህ አይነቱ ዱንያ ማለት ነው። ከአላህ መንገድ ካወጣ ዱንያ አደጋ ነው እና መጠንቀቅ ያስፈልጋል። ማግኘት ጥሩ ነው፣ ግን ይህንን የመሰለ ነገር አንድ ሰው ሲያጣ ለራሱ አደጋ እንደሆነ ማሰብ አለበት። ለአን የህዲየ አላሁ ቢከ ረጁለን ዋሂደን ኸይሩን ለከ ሚን ሑምሪ ነዓም። ቀይ ገመሎችን ከምታገኝ ዱንያ በአጠቃላይ በእጅ ከሚገባ ምን ይሻላል? አንድን ሰው ወደ አላህ መንገድ ብትመራ ይሻላል። አንድን ሰው ማስተማር መቻል፣ አንድን ሰው ዳዕዋ ማድረግ መቻል፣ አንድን ሰው መቅረጽ መቻል ትልቅ ነገር ነው። እሺ፣ እና ቀላል አድርገን እንዳናስበው ማለት ነው ያለንበትን ነገር። አሰላቱን 30ኛው አልሐሊፉ ዐለል ፉትያ፣ ፈትዋ ላይ መማል፣ ፈትዋ ላይ ወላሂ ብሎ ማለት ነው። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ንግግራቸው ላይ ወላሂ ብለው ነግረውታል። ሐሊፍ ተጠቅመዋል። ምኑ ጋር ነው የተጠቀሙት? ፈወላሂ ለአን የህዲየ አላሁ ቢከ ረጁለን ዋሂደን ኸይሩን ለከ ሚን ሑምሪ አነዓም ብለውታል። ስለዚህ ይሄ ትልቅ ነገር መሆኑንም ያሳያል። በሌላ መልክ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም እንደማሉም ያሳያል። ይሄ መሐላ የሚባለው ነገር በመሰረቱ እንትን አይደለም፣ በመሰረቱ የተወደደ ነገር አይደለም። ነገር ግን አስፈላጊ ሲሆን ይምላል። ያው ረሱሉ ሰለላሁ ዐለይሂ ወሰለም አስፈላጊ ስለሆነ ለነገሩ ክብደት ለመስጠት አላህ አንድን ሰው ከሑምረ ነዓም በላይ ሑምረ ነዓም ከሚሰጠው ዱንያን ከሚሰጠው ምን ቢሰጠው እንደሚሻል፣ ዒልምን ቢሰጠው እንደሚሻል። ሰውም አልይን ነው አይደለ እንዴ እንደዛ ያሉት? አንድን ዝም ብሎ ጃሂል ነው እንዴ ነብዩ ሰለላሁ ዐለይሂ ወሰለም እንደዛ ያሉት? አልይን እኮ ነው። አልይ ደግሞ ዓሊም ናቸው። ለአን የህዲ አላሁ ቢከ ረጁለን ዋሂደን ኸይሩን ለከ ሚን ሑምሪ ነዓም ሲሉት ይሄ ምን ያሳያል? ዒልም ያለውን ሰው ፈድል ነው የሚያሳየው፣ የእውቀትን ፈድል ነው የሚያሳየው። እና መሳነፍ አያስፈልግም ማለት ነው። እውቀት በሄደበት አንድ ሰው ዒልምን የሚያገኝበትን ነገር መፈለግ መቻል አለበት። ከዒልም የሚያርቁትን ነገሮች ደግሞ መራቅ መቻል አለበት። ለምን እነዛ ነገሮች ዱንያ አኺራን የሚያበላሹ ነገሮች ናቸው። ይሄ ደግሞ ለሰው ብትመክርበት አላህ ይሄን ያህል ለሰው ሰበብ ብትሆንበት ይሄን ያህል ፈድል የሚሰጥ ነገር ነው። አንተም ሞተህ ካንተ በኋላ የሚቀጥል ነገር ነው። ዒልም ማለት እንደሌላው ነገር አይደለም። ይሄ ነው እንግዲህ በአጠቃላይ መልኩ እዚህ ውስጥ ያለው ፈዳኢል ማለት ነው። هذا وصلى الله وسلم وبارك على نبينا محمد